ባለፈው የክርስቶስ መስቀል ዓላማ በሚል ርዕስ ስር ለምንማረው ትምህርት የመግቢያ ሐሳብ ማንሳታችን ይታወሳል። ዛሬም ሁለተኛ ምዕራፍ ወይም ሁለተኛ ክፍል የሆነውን የመግቢያ ሐሳብ ማንሳት አስፈላጊ ይሆናል። ምክንያቱም የክርስቶስ መስቀል ዓላማ ምንድን ነው ብለን እሱን ስንማር እነዚያ ነጥቦች በደንብ እንዲገቡን በደንብ እንድንረዳቸው ስለሚያግዙን ተጨማሪ የመግቢያ ሐሳብ ዛሬ እናነሳለን። ሁለት መልክ ያለውን የመግቢያ ሐሳብ ልጠቁም። አንደኛው የክርስቶስ መከራ እስከ መስቀለ ሞት የሚል፣ ሁለተኛው የክርስቶስ መስቀል ምንነት። የክርስቶስ መስቀል ለእኔ ምንድን ነው? ለእናንተ ምንድን ነው? በጣም ጥቂት ደቂቃዎች ውስጥ ይህንን ሐሳብ ለመጠቆም እፈልጋለሁ። የክርስቶስ መከራ ከትንቢት ቃል አንስቶ፣ ከብሉይ ኪዳን አንስቶ እስከ አዲስ ኪዳን ድረስ ተነግሯል። በሰፊው ተነግሯል። በአዲስ ኪዳን የተቀበለውን መከራ በወንጌላት ውስጥ በመልእክቶች ውስጥ በዝርዝር የምናየው ነው። የሰው ልጅ ሊቀበለው የማይችለው እጅግ አሰቃቂ፣ እጅግ ዘግናኝ የመከራና የመስቀል ሕይወት በሕይወቱ አልፏል። ይህ ሁሉ ለእኔ ለእናንተ መሆኑ ሁልጊዜም ሊታሰብ ይገባል። አንዳንድ በመጽሐፍ ቅዱስ እውቀት በጣም ሄደናል ከሚሉ ወገኖች ጋር አብረን ስንሆን የክርስቶስ መስቀል ሲነሳ እንባቸው ይቀድማል። ለምን ብትሉ ቁንጮ የክርስትና እምብርት ማዕከል የክርስቶስ መስቀል ስለሆነ ለእኛም ከዚህ የተለየ አይሆንም። ይህ እውነት ሊሆንም አይገባም። የመከራውን ሕይወት እንደው በጥቂቱ በሁለት ገጽታ እንድታስቡ ትፈልጋለሁኝ። አንደኛው ገጽታ ወንበዴዎች፣ ጠላቶቹ እጅግ ዘግናኝ የሆነ አስጸያፊ የሆነ ነገር በሱ ላይ ያደረጉት፣ ተፉበት፣ ጎሰሙት፣ በጥፊ መቱት፣ ብዙ አሰቃዩት። ወገኖች በጥፊ መምታት መትፋት በጣም በተናቀ ሰው ላይ፣ ከምንም በማይቆጠር ሰው ላይ የሚደረግ ነገር ነው። በጥፊ እንዲህ ሲመታ ኢየሱስ መቼም መልሶ መምታት ወይም እነሱን በአንዴ ማጥፋት ስለማይችል እንዳልሆነ ይገባናል። ለእኔ ነው፣ ለእናንተ ነው። ተፉበት። በጣም በተናቀ ሰው ላይ የሚደረግ ነው። ውርደትን ተቀበለ ስለ እኔና ስለ እናንተ እና ወንበዴዎች፣ ክፉዎች፣ ጠላቶች በሱ ላይ ያደረጉት መከራ፣ ያመጡበት መከራ፣ የመከራ ሕይወት አንዱ ይሄ ነው። ሌላኛውና እንደ አማኝ ዘግናኙ ግን በራሱ በወዳጆቹ በደቀ መዛሙርት በሐዋርያቱ የደረሰበት መከራ ነው። ጥቂት ልጠቁም። በይሁዳ ታልፎ መሰጠቱ ዘግናኝ ነው። ይሁዳ የኢየሱስ ሐዋርያ ደቀ መዝሙር የነበረ፣ ታማኝ ተደርጎ ተቆጥሮ የተመረጠ ሰው። ይሄ ሰው ኢየሱስ ክርስቶስን በመሳም አሳልፎ ሰጠ። በይሁዳ ታልፎ መሰጠት እጅግ ከባድ ሕመም ነው። ሲቀጥል በጴጥሮስ መካድ። ጴጥሮስ የሐዋርያቱ መሪ የነበረ፣ ፊተኛ የነበረ ሐዋርያ ነው። ግን ካደ። በጴጥሮስ መካድ እጅግ ከባድ ሕመም ነው። ሲቀጥል ወገኖቼ ሆይ፣ ደቀ መዛሙርት ሁሉም ማለት ነው ተውት። በገዛ ወገኖቹ አልፎም ሐዋርያ እንዲሆኑ፣ ተከታዮቹ እንዲሆኑ በመረጣቸው በጠራቸው በሐዋርያት በደቀ መዛሙርት መካድ መተው እጅግ ዘግናኝ ነገር ነው። ይሁዳ ኢየሱስን አሳልፎ በመሳም የሰጠው ለምን እንደሆነ እናውቃለን። ዛሬም ብዙ አገልጋዮች ነን የሚሉ ወገኖች ለገንዘብ ለምድር ትርፍ ብለው የኢየሱስ ክርስቶስን እውነት ሲሸጡ፣ ሲቀይሩ፣ ሲለውጡ፣ የእግዚአብሔርን ቃል ሲቀላቅሉ እናያለን። ምናልባትም ከይሁዳ የከፉ ማለት ይቻላል። እግዚአብሔር ከእንደዚህ አይነት ሕይወት አገልግሎት ያድነን እላለሁ። ብዙ ጊዜ ኢየሱስ በጴጥሮስ መካዱ ይነሳል። ወገኖቼ ሆይ፣ ጴጥሮስ ብቻ አይደለም የተወው፣ ደቀ መዛሙርት በሙሉ አንክድህም ያሉትም ደቀ መዛሙርት ጭምር፣ ጴጥሮስ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 26 35 ላይ ካንተ ጋር መሞት የሚገባኝ እንኳ ብሆን አልክድህም፣ ከቶ አልክድህም አለው ጴጥሮስ። የሚገርመው ቀጥሎ ያለውን አረፍተ ነገር ስታዩት ደቀ መዛሙርቱ እንዲሁ አሉ ይላል። እንዴት አሉ ደቀ መዛሙርት? ጴጥሮስ እንዳለው። ጴጥሮስ ምንድን ነው ያለው? ካንተ ጋር መሞት የሚገባኝ ቢሆን እንኳ ከቶ አልክድህም ነው ያለው። ደቀ መዛሙርትም ደገሙት። ግን አልካዱም ወይ? ግን አልተውም ወይ? በምዕራፍ 26 በዚሁ በማቴዎስ ወንጌል ቁጥር 56 ላይ ሄደን ስናይ ደቀ መዛሙርት ሁሉ ትተውት ሸሹ ይላል። ተውት። ኢየሱስ ብቻውን ቀረ። ለገዳዮች ታልፎ ተሰጠ። የኢየሱስ መከራ እስከ መስቀል ሞት ስናይ እጅግ ዘግናኝ ነው። ኢየሱስ ተራውን ሞት አይደለም የሞተው፣ የመስቀል ሞት ነው የሞተው። በፊልጵስዩስ 2 ላይ ይህንን እውነት እናያለን። የመስቀል ሞት ሞተ ይላል። ወደ ክርስቶስ መስቀል ምንነት ስንሄድ ወገኖቼ ሆይ አንድ ጥያቄ ልጠይቅ። የክርስቶስ መስቀል ምንድን ነው ለእናንተ? የክርስቶስ መስቀል ለእኔ ምንድን ነው? የክርስቶስ መስቀል ስነሳ ምን ይመጣል በአእምሮዬ? የክርስቶስ መስቀል ከአይሁድ አንጻር፣ ከግሪክ ወይም ከአሕዛብ አንጻር፣ ከሚያምኑት አንጻር ምንድን ነው? ከሦስቱም ወገኖች አንጻር የክርስቶስን መስቀል ምንነት ከእግዚአብሔር ቃል ማየት እንችላለን።
ከአይሁድ አንጻር የክርስቶስ መስቀል መሰናከያ ነው። ክርስቶስ ይሰቀላል፣ ለመሰቀል ነው የመጣው የሚለው አስተምህሮ ለአይሁድ የሚሰናከሉበት ነው። ለምንድን ነው በክርስቶስ መስቀል አይሁድ የተሰናከለው? ምክንያቱም አይሁድ ከጠበቀበት መንገድ ውጪ በሆነ መንገድ ነው ኢየሱስ የመጣው። እንደምታስታውሱት በወቅቱ አይሁድ እጅግ የተሰቃየበት፣ በሮማውያን እየተሰቃዩ የነበሩበት፣ እየተገደሉ የነበሩበት፣ በአጣብቅኝ ውስጥ የነበሩበት፣ ብዙዎች የሞቱበት ወቅት ነው። በዚህ ወቅት ኢየሱስ ክርስቶስ መስፍን፣ አለቃ፣ ገዢ፣ ጌታ ሆኖ በጦር አጀብ መጥቶ ጠላቶቻቸውን እንዲበቀልላቸው የሚጠባበቁበት ወቅት ነው። በዚህ ወቅት ነው ኢየሱስ እኔ ለመሞት ነው የመጣሁት እያለ ያለ። ስለዚህ ይህ የሚሰናከሉበት ሆነ። አይሁድ ጠላቶቻቸውን እንዲያጠፋላቸው ሲጠብቁ፣ ኢየሱስ ግን ለእናንተም እንዲሁም ለጠላቶቻችሁም እሞታለሁ ብሎ መጣ። ይህ የሚሰናከሉበት ሆነ። በእንጨት የሚሰቀል የተረገመ እንደሆነ ደግሞ ያምኑ ስለነበረ ኢየሱስ ለዓለም ለነሱም ኃጢአት እርግማን ሆኖ በእንጨት እንደሚሰቀል አልተረዱም ነበር። ስለዚህ ተሰናከሉ። እዚህ ጋር አንድ ነገር እንድናስብ ፈልጋለሁ። ኢየሱስ ለእኛም ለጠላቶቻችንም፣ ጠላቶቻችን ናቸው ለምንልም ነው የሞተው። ለአይሁድም ለግሪክም ነው ለመሞት የመጣው። ዛሬ እኛ ወገን ለይተን፣ ጎሳ ጎጥ ለይተን ጠላቶቻችን ናቸው ብለን ያሰብናቸውን እንገላቸዋለን፣ እናጠፋቸዋለን። ወገኖቻችን ናቸው ላልናቸው እንቆምላቸዋለን። ኢየሱስ ግን ለአይሁድም ለአሕዛብ ለግሪክም ሊሞት መጣ። ለዚህ ተሰናከሉ። ለአይሁድ የክርስቶስ መስቀል የሚሰናከሉበት ነው። ጠላቶቻችንን በጎራዴ ማጥፋት እንጂ ያለበት እንዴት ይሞትላቸዋል? ተሰናከሉ። ለግሪኮች ደግሞ የክርስቶስ መስቀል ሞኝነት ነው። ለምን ለግሪኮች ሞኝነት ሆነ? ግሪኮች ከፍልስፍናቸው ጋር አብሮ የማይሄድን ነገር አይቀበሉም። ክርስቶስ ተሰቅሎ ያድናል የሚለው ከፍልስፍናቸው ጋር አይሄድም፣ ሞኝነት ነው። ለዚህ ነው ጸሐፊያቸው በወቅቱ የክርስቶስ መስቀል ይሄ ተሰቅሎ ያድናል የሚባል ነገር ከሮማውያን ጆሮ፣ አስተሳሰብ፣ ዓይን የራቀ ይሁን፣ ልንሰማው አንፈልግም፣ ልናየው አንፈልግም፣ ልናስበውም አንፈልግም። የክርስቶስ መስቀል በጣም አስጸያፊ ነው፣ ሞኝነት ነው፣ ትርጉም የሚሰጠው አይደለም። ስለዚህ ለግሪክ ሞኝነት ነው። ክርስቶስ በመስቀል ያድናል የሚባል ይሄ ትርጉም የለሽ ነገር ነው። ለዚህ ነው ለግሪኮች ሞኝነት የሆነው። ለሚድኑትስ በአንደኛ ቆሮንቶስ ምዕራፍ 1:18 የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና ይላል። ለሚድኑት ከዘላለም ሞት ወደ ዘላለም ሕይወት የሚያሻግረን የእግዚአብሔር ኃይል ነው። የመዳኛ አቅም ነው። ለሚድኑት የእግዚአብሔር ጥበብ፣ የእግዚአብሔር ኃይል የሆነው ክርስቶስ ነው። የመስቀሉ ቃል፣ የክርስቶስ መስቀል። አያችሁ፣ ሞቱ መስቀሉ መዳኛችን ነው። ሞት ሆይ መውጊያህ የት አለ የተባለው በክርስቶስ መስቀል ስራ ነው። ክርስቶስ በመስቀሉ ሞትን አሸነፈ። በሞቱ ሞትን አሸነፈ። የክርስቶስ መስቀል ለእኛ ለምንድን የመዳኛ ኃይላችን ነው። የእግዚአብሔር ኃይል። ይህንን ከተረዳን ወገኖቼ ሆይ ቀጥሎ እግዚአብሔር በረዳን መጠን በጣም ጥቂት ደቂቃዎችን እየወሰድን የክርስቶስን መስቀል ዓላማ የምናይ ይሆናል። በዚህ platform በጣም ጥቂት ደቂቃዎችን ወስደን አጫጭር የክርስቶስ መስቀል ዓላማዎችን የምንጠቁምበት platform ነው የሚሆነው። በሰፊው ለመማር የምንፈልግ ወገኖች ጊዜ ካለን ጌታ ከረዳችሁ በሰፊው አብረን በቤተ ክርስቲያናችን እየተማማርን ነው ያለነው። የክርስቶስ መስቀል ዓላማ ቤተ ክርስቲያን ላይ ማለት ነው። ጊዜ ያላችሁ ወገኖች መጥታችሁ አብራችሁ ከኛ ጋር በሰፊው መማር ትችላላችሁ። እግዚአብሔር ብረዳን በቀጣይ ጊዜ የክርስቶስ መስቀል ዓላማ በሚል ርዕስ አልፎ አልፎ ሁሉን በዝርዝር ማየት አይቻልም። ከ50 የሚበልጡ የክርስቶስ መስቀል ዓላማዎች ናቸው ያሉት። ጥቂቶቹን አጭር ደቂቃዎችን ወስጄ የሚጠቁም ነው የሚሆነው። እንዲሁ ቅድም እንዳልኳችሁ እግዚአብሔር የረዳን ወገኖች አብረን መጥተን በሰፊው ብንማር እመርጣለሁኝ። ሰፊ ጊዜ ስለማይኖረኝ በጣም ባጭሩ ጥቂት ዓላማዎችን ለመጠቆም እሞክራለሁኝ። አብረን በጸሎት እየተጋገዝን ወደዚህኛው የክርስቶስ መስቀል ዓላማ በሰፊው እንድንሄድ ለመጠቆም እፈልጋለሁኝ። በርቱም እላችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።